በጋምቤላ ክልል በትራፊክ አደጋ ምክንያት በሰውና በንብረት ላይ የሚደርሰውን ጉዳት ለመቀነስ የተለያዩ ተግባራት በመከናወን ላይ ናቸው። የክልሉ ትራንስፖርት ቢሮም ለረዥም ዓመታት በጥንቃቄ ያሽከረከሩትን የዓመቱ ጠንቃቃ አሽከርካሪዎች በማድረግ የመረጠ ሲሆን፣ በሙያዊ ስነ ምግባር አርአያ ለሆኑ የትራፊክ ፖሊሶችም እንደዚሁ ምስጋናና እውቅና ሰጥቷል። የክልሉ የትራንስፖርት ቢሮ ኃላፊ አቶ ደፋር ተሬሳ የትራንስፖርቱ ዘርፍ ለሀገር እድገት ከፍተኛ አስተዋጽኦ የማበርከቱን ያህል በጥንቃቄ ካልተመራ በሀገር ላይ የከፋ ጉዳት እንደሚያስከትል ተናግረዋል። ለጠንቃቃ አሽከርካሪዎችና ምስጉን የትራፊክ ፖሊሶች የተሰጠው እውቅናም የትራፊክ አደጋን ለመቀነስ እየተደረገ ያለውን ጥረት ለማሳካት ታስቦ ነው ብለዋል።
በክልላችን የተከሰቱ የትራፊክ አደጋ መረጃዎችን ስንመለከት የአሽከርካሪዎች ጥፋት ጎልቶ እንደሚታይ እና ይህም ከአሽከርካሪው ብቃትና ከስነ ምግባር ጋር በጽኑ የሚገናኝ የሚታይ ሲሆን፣ በተቃራኒው ደግሞ መንጃ ፍቃድ ከያዙበት ጊዜ ጀምሮ ምንም አይነት አደጋ ሳያደርሱ እና ክስ ሳይደርሳቸው በጡረታ የተገለሉና በስራ ላይ የሚገኙ አሽከርካሪዎች እንደሚገኙ ይታመናል። በሙያ ስነ ምግባራቸው ምስጉን ለሌሎች አርአያ ለሚሆኑ የትራፊክ ፖሊሶችና አሽከርካሪዎች የእውቅና ምስክር ወረቀት እንዲሰጣቸው ይህ የሽልማት መርሃ ግብር ተዘጋጅቷል።
የዓመቱ ጠንቃቃ አሽከርካሪዎች ተብለው ከተሰየሙት ያነጋገርናቸው አቶ ካሳሁን ከበደ ከ20 ዓመት በላይ የማሽከርከር ልምድ ያላቸው መሆኑንና አንድም ቀን ጉዳት አለማድረሳቸውን ነግረውናል።
ስህተት የሚመጣው ከሹፌር ነው። በብዛት 80% ከሹፌር ነው። አንዳንድ አሁን በጣም ምቾክል አለ። በችኮላ የተነሳ ነው ሰውንም ራሱንም አደጋ ላይ የምጥለው እና እኔ እስካሁን ድረስ 22 ዓመት ነድቻለሁ። መኪና አጋጭቼ አላውቅም። እግዚአብሔር ይመስገን መኪናም ተገልብጦብኝም አያውቅም። ለምን? ጥንቃቄ ስለማድረግ ነው።
በመልካም ስነ ምግባር እውቅና የተሰጣቸው የትራፊክ ፖሊሶች በበኩላቸው የሙያውን ስነ ምግባር አክብረው በማገልገል ላይ መሆናቸውን ተናግረዋል።
ጠዋት ተነስተን 11 ሰዓት ተኩል እመጣለሁ። እዚህ ጋር ለ12 10 ጉዳይ ምናምን እንገናኛለን። ከዛ ቀጠናዬ ቦታ ይነገረኛል። ቀጠናዬ ቦታ ላይ ተገኝቼ ያው መስራት ያለብኝን እሰራለሁ። በፍጥነት የሚያሽከረክር ካለ ደንብ መተላለፍም አለ። አንዳንድ ለእግረኛም ቅድሚያ የማይሰጡበት ጊዜ አለ። ያንን ነገሮችን በቦታ ላይ ቁሜ ቻርጅ እሰጣለሁ፣ እቀጣለሁ። የቀን ውሏችንን ደግሞ ግምገማ እናደርጋለን።
ህብረተሰቡ በሰላም እንዲገቡ፣ በሰላም እንዲሰሩ፣ በሰላም እንዲወጡ ነው፣ ወደ ቤታቸው እንዲገቡ ነው። የትራፊክ ስራ ትልቁ ነገር ሚና ያለበት ይኸው ነው።
የተሰጣቸው እውቅናም ለስራ የበለጠ ተነሳሽነት እንደሚፈጥርላቸውም የትራፊክ ፖሊሶቹ ነግረውናል።
እንደዚህ ተጠርተን ተሸልመንም አናቅም። እኔ አሁን መስራቴንም የማውቀው እንዲህ ሲሸለም ነው። ጠርቼ ሞራሌ የበለጠ እንዲሰራ ያገፋፋኛል።
አሁን ሽልማቱን በጣም ጥሩ ነው። ለትራፊኩን ሞራል እንዲጨመር ነው።
በፌዴራል ትራንስፖርት ሚኒስቴር የትራንስፖርት ስምሪት ክፍል ኃላፊ አቶ ኢማኑኤል ጋሻው በበኩላቸው የትራፊክ አደጋን ለመቀነስ በዘርፉ ለተሰማሩ አካላት እውቅና የመስጠት ስራ በመተግበር ላይ ነው ብለዋል።
እውቅናና ሰርቲፊኬት እንድንሰጥ የሆነበት ምክንያት ምንድን ነው? ሌሎቹ አሽከርካሪዎችም እነዛን እንደ role model ቆጥረው የተሻለ አሽከርካሪዎች ለመሆን፣ የምስጉን ትራፊክ ፖሊሶችንም እውቅና የሰጠነው በተመሳሳይ እነዛም አርአያ ሆነው የሚደርሰውን አደጋ ይህንን minimize ለማድረግና ቢያንስ ለመቀነስ ይህንን ነገር አስበን ነው እየተንቀሳቀስን ያለ ነው።
ከ30 ዓመት በላይ ያለምንም አደጋ ሳይክል ላሽከረከሩ ግለሰቦችም የእውቅና ሰርቲፊኬት ተበርክቷል። ለኢቢሲ ሚፍታህ አብድልቃድር ከጋምቤላ።